ይህ የኢትዮጵያ ሬዲዮ ነው። የኢትዮጵያ ሬዲዮ ብሔራዊ አገልግሎት በየሳምንቱ እሁድ ጠዋት በ31፣ በ41 እና በ49 ሜትር ባንድ አጭር ሞገድ፣ በ345፣ በ350 እና በ438 ሜትሮች መካከለኛ ሞገድ የሚያስተላልፈውን የአማርኛ ፕሮግራም ይጀምራል።
ኧረ እኔን መውደድ፣ ኧረ እኔን ፍቅር፣ ኧረ እኔን መውደድ፣ ኧረ እኔን ፍቅር ጉድ አደረገኝ አስደገደገ።
ቻል አርገው እንጂ፣ ቻል አርገው እንጂ፣ ቢያስደገድግ ፍቅር ወደህ ምን ላርግህ?
የዘመድ ያለ የወዳጅ ያለ፣ የዘመድ ያለ የወዳጅ ያለ፣ ምን ይሻለኛል ክፉ ክንፎኛል።
እንደ ጀመረ እንደ ጀመረ ይጨርስሃል፣ አይ ማን ያስጥልሃል?
ፍቅር ቁም ነገር ስልሽ በላይነሽ፣ ፍቅር ቁም ነገር ስልሽ በላይነሽ፣ አታዋየኝም ወይ ምነው ጎኔ ሆነሽ፣ አታዋየኝም ወይ ምነው ጎኔ ሆነሽ፣ ሰቀቀኔ ሰቀቀኔ አልጣሽ በይ ከጎኔ።
መቼ ከፋ አይነበርን አንተማ ዋየቱ፣ መቼ ከፋ አይነበርን አንተማ ዋየቱ፣ እምቢ አለ እንጂ ዓይንህ መዞር በየቤቱ፣ ማሮለላ ማሮለላ ናለኝ የኔ ገላ።
እንደሚሆን ያዢውን ኧረ ተይ አይሆንም፣ እንደሚሆን ያዢውን ኧረ ተይ አይሆንም፣ ሰጥቼሽ የለም ወይ ምኔንም ምኔንም፣ ሰጥቼሽ የለም ወይ ምኔንም ምኔንም፣ መላው ሰውነቴን በፍቅርሽ አስረሽው፣ መላው ሰውነቴን በፍቅርሽ አስረሽው፣ ምነው ያለ አግባቡን እኔን ጠረጠርሽው፣ ምነው ያለ አግባቡን እኔን ጠረጠርሽው፣ አካል መውደድ ድማም ገላ ነይ ነይ የኔ መላ።
ምነዋ በእኔ ላይ ገላህ አልታመነም፣ ምነዋ በእኔ ላይ ገላህ አልታመነም፣ እንዳነጋገርህ ልብህን ያልሆነም፣ እንዳነጋገርህ ልብህን ያልሆነም፣ እግርህ ተመሪ ነውን አይገባም ከጣጣው፣ እግርህ ተመሪ ነውን አይገባም ከጣጣው፣ ዓይንህ እያየነው ነገር የሚያመጣው፣ ዓይንህ እያየነው ነገር የሚያመጣው፣ አካላቴ ሰውነቴ ትሆናለኝ በሞቴና።
ከሳምንት እስከ ሳምንት እንኳን ደህና ቆያችሁን እያልን እሁድ እስከ እሁድ ድረስ ስናጠናቅር የቆየነውን በዛሬው ዕለት ለእናንተ ለማቅረብ ተዘጋጅተናል።
ለዘመናት ሲኖር ጥቅጥቅ ያለው ጫካ
ያልተደፈረ ነው ጭራሽ ያልተነካ።
ነበር የውበት ምንጭ ስሜት የሚነካ።
ይህንን ጫካ መሃሉን አቋርጦ የደስታ ምንጭ ነው ሲያዩት በተመስጦ።
የሚሄደው ወንዝ ውበቱን ገላልጦ የተወሳሰበው ሐረግ በዛፎቹ አናት
ይገልጻል እንዳለ ፍቅርና ህብረት።
በተፈጥሮ መሃል ያለውን አንድነት።
ከወንዙ ባሻገር ትንሽ ራቅ ብሎ
ከተራራው አናት ቋጥኝ ተቆልሎ
ይታያል በደንብ ላየው አስተውሎ።
ለአስቸኳይ ጥናት 24 ሆነን
ብዙ የሠራነው ለሀገር ለወገን
ከዚህ ስፍራ ነበር በድንኳን ተቀምጠን።
ያሳለፍነው ሁሉ ያኔ በዚህ ቦታ
ዘላለም ይኖራል ሁሉ በትዝታ።
እንዲህ ነው ታሪኩ፣ አድምጡኝ በእርጋታ።
ከበደና እኔ እንደጀመርን ስራ
ከሌሎች ጋር ሆነን ተላክን ከዚህ ስፍራ።
ከቤት ስንነሳ ስንል ደህና ሁኑ
ጎልቶ ይታይ ነበር የከቤ ሐዘኑ።
ከቤቱ ሄጄ ከበደን ስጠራ
የእናቱና የእሱ ተንቆርዞ እንባቸው እሳቸው ያለሱ እሱም ያለሳቸው
ተቃቅፈው ሲያለቅሱ ነበር ያየኋቸው። በዚች ምድር ላይ ዘመድም የላቸው።
የመጨረሻ ዘመድ የእነዚህ ሁለቱ
ከ10 ዓመት በፊት ሞተዋል አባቱ።
በወንጀለኛ እጅ ያላግባብ በከንቱ
እንደ ውስጥ እግር እሳት የሚፋጀው ደግሞ
ያለመታወቁ ገዳው ፈጽሞ
የከበደ ጭንቀት ተቀምጦም ቆሞ
አምናም ካቻምናም ዘንድሮም ለከርሞ
ለስራ ለሽርሽር የትም ቢሄድ የት
ይህን አረመኔ አግኝቶት በሕይወት
ሕግ ፊት አቅርቦ በፍርድ ለማሰቀል
አድኖ ፈልጎ ነበር ለመበቀል።
በዚህ አኳኋን ተሰነባብተን
ወዳልኩት ስፍራ 24 ሆነን
በሁለት መኪና ስንቅና ጓዛችን
በሶስት መኪና ሰዎቹ ተጭነን ከ4 ቀን በኋላ ከተባለው ስፍራ
ጉዞ ተጀመረ በረድፍ ተከታትለን በደህና ደረስን ተጀመረ ስራ።
እንደ ዕድሜ እንደ እልቅና ሁሉም ተከባብሮ
እንደ አንድ ቤተሰብ ከልብ ተፈቃቅሮ
የህብረት የመተሳሰብ ነበር የካምፕ ኑሮ።
ከቤና እኔን ያስደሰተን ይበልጥ
በአንድ ድንኳን አብሮን የሚቀመጥ
በእድሜው ከኛ ቢሆንም የገፋ በጥፉ
ጓደኛ የሆነን ነበር አቶ ሰይፉ።
ምንጊዜም ለስራ ታዘን ስንወጣ
ሁሌም ከሱ ጋራ ነው ስንበላም ስንጠጣ።
ተፈጥሮን ለማድነቅ ለመመልከት አውሬ
አንድ ቀን ስንዞር ይዘን ጣፋጭ ወሬ ብቅ ጥልቅ ብሎ ሕይወቱ ሊጠፋ
ከበደ በድንገት ወደቀ ከኩሬ መሆኑን አውቄ እኔም ቆረጥኩ ተስፋ።
ገብቻ ላወጣው ዋና የታውቄ
የማደርገው ጠፍቶኝ ቆሜ ተጨንቄ
ጠና ያለው ሰይፉ ከነ ልብሱ ተወርሮ ዘሎ
ከቤን ከሞት አፋፍ አዳነው በቶሎ።
መቼ ይሄ ብቻ የሰይፉ ውለታ።
ስራ ቆይተን ስንሄድ ወደ ማታ
ከጫካ ወደ ቤት ስንሄድ በተርታ
አንድ መርዘኛ እባብ መጣብን ቀጥታ።
እኔ እና ከቤ ጠፍቶን መላቅጡ
ሐውልት ሆነን ቀረን ሌሎቹ ሲሮጡ።
ሰይፉ ከኋላችን መጥቶ ተንደርድሮ
ወደ ግራ ወደ ቀኝ እኛን ገፈታትሮ
የመጣውን እባብ እነድፋለሁ ብሎ
በጫማው ተረከዝ አናቱ ላይ ዘሎ
ከዚያ ከመርዘኛ አተረፈን ገሎ።
ስራ ላይ እንዳለን ረቡዕ አንድ ቀን
ከተራራው ግርጌ በስራ ተጠምደን
እኛ ሳናልመው መጥፎ ዕድል ጠበቀን።
ተራራው ኮረብታው ሜዳው በጠቅላላ
መንቀጥቀጥ ጀመረ ያልታየ ጉድ ፈላ።
ከቋጥኙ ናዳ ከመሬት መገመስ
መሸሻ ሴት አለ ሸሽተን ሴት ልንደርስ
ሶስቱ ጓዶቻችን በቀላሉ ቆስለው
ነበር መጀመሪያ ሁሉም ሰው የታየው።
የታል ሰይፉ አለ ከበደ በጭንቀት።
ከሁላችንም ያህል ቢያጣው ሲመለከት
ሁላችን ብናጣው ከመሃላችን ሰይፉን
የምንሆነው አጣን በጣም እንደነገጥን።
ግማሹ ሲሯሯጥ ሲጣራ ግማሹ
ከበደ ያገኘው ሳይወጣ ትንፋሹ
መላወስ ተስኖት መናገር አቅቶት
ትልቅ ቋጥኝ ከመሬት አጣብቆት
ሁላችን በህብረት ድንጋዩን ፈንቅለን
ወደ ሰፈር ሄድን በቃሬዛ ይዘን
ከድንኳን አኑረን ስንሰጠው እርዳታ
ዓይኑን ገለጥ አድርጎ አየላ አንዳፍታ።
እኔ ከግርጌ ከራስጌ ከበደ
ስንንቆራጠጥ ሆነን እንዳበደ
ሰይፉ ዓይኑን ከፍቶ ከበደን ተጣራ
ከበደም ዝም በል ገና ነህ አታውራ
በማለት ቢሰጠውም ትዕዛዝ
ከበደ አልተርፍም ምን አለ ብናዘዝ
ዓይን ዓይኑን እያየ በወትሮ ፈገግታ
ከመሞቴ በፊት አርግልኝ ይቅርታ
የአባትህ ገዳይ እኔ ነኝ መቅሰፍቱ
ብሎ ተናግሮ አለፈ ሕይወቱ
ሰይፉ የት ይመደብ ፍረዱ ስለኔ
በማለት ጽፈዋል ገሰሰ ኪዳኔ።
የአቶ አዝብጤ ደሞዝ 450 ነው።
ለቤት ወጪ ሲሰጡ 100ውን ብቻ ነው።
እመት አይተንፍሱ 100ውን አናዘው
ስጋ ይገዙና ጠጅ ሳር ጎዝጉዘው
እንዲህ ካልጠበቁ በደህና ዝግጅት
አያድርስ ብቻ ማታ ያለው ፍጅት።
አቶ አዝብጤ እንደሆነ አሁን በስተርጅና
ጠጥቶ ከመስከር ሲጃራ ከማጨስ መች ፍንክች ይሉና
እንዲህ እንዲህ ሲሉ ኑሮውም ሲወደድ
ሰው ተላከባቸው ሽማግሌ እንዲፈርድ ትናንት እንደመጡት እንደ ወጣት መሆን
ወይ ድፍረት ወይ ዘመን ገንዘብ አምጡ ብሎ ሰው ልኮ ማስለመን
ለስድስት ልጆች 100 ብር አንሷቸው
እኔ ያውቅበታለሁ ቆይን ያዝብጣቸው
አሉና በንዴት ሄዱ ወደ ቤታቸው።
ቤት እንደደረሱ ወፍራም ገመድ ይዘው
በዚያ ውፍረታቸው ዘጥ ዘጥ እያሉ ገቡ ወደ ጫካው።
ከደህና ግንድ ጋር ገመዱን ጠፈሩት።
ሕይወት ደህና ሰንብት አሉና ታነቁት።
ዘመድ ተረበሸ፣ ልጆች ተላቀሱ።
ፍለጋ ሲሄዱ አባ አልቀሩም ቄሱ።
ዘመድ አዝማድ ሁሉ እንዲሁ ሲያነባ
አዝብጤም ፍለጋ ወደ ጫካ ገባ።
ቀድሞ የገባው ግን ትልቁ ልጃቸው
ታንቀው ሲመለከት በጣም ሳቀባቸው።
ዘመድ አዝማድ ሁሉ ቆሞ አጠገባቸው
እከከከከከ እያሉ ተሳለቁባቸው።
ለካስ አቶ አዝብጤ በአንገታቸው ፈንታ
ወገባቸው ታስሯል ሆኖ እንዳይፈታ።
ምን ነው አባዬዬ አላቸው ልጃቸው።
ምን ነው ልጅዬ ብለው አሉ እሳቸው።
አንገት ነበር እኮ ድሮ የሚታነቀው፣
አይ ልጄ ሞኝ ነው ይህን እንድታውቀው
አንገቴን አስሬ ቤት ልተንፍሰው።
ወዲያውም የአዝብጤ ማነቂያ ተፈታ።
ወይ ድፍረት እያሉ ተጓዙ በእርጋታ።
ይህን ድፍረት ያዩት ወይዘሮ አይተንፍሱ
ውሃ ውስጥ ለመግባት በድንገት ተነሱ።
እርሳቸውም ደግሞ ከአዝብጤ የባሱ
ወረቀት ጻፉና አልጋ ላይ ወርውረው
ውሃ ውስጥ ገቡ ሞታለሁ ብለው
እናቴ ከሞተች ምን ዓለም አለና
ብሎ በመናደድ ኪኒኑን ዋጠና
እናት ውሃ ገብተው በድንገት ሲሞቱ
ከዓለም ሲሰናበት በኪኒን ወጣቱ
ግራ በመጋባት ዘመድ ጎረቤቱ
ወዲያ ወዲህ ሲሮጥ ለካስ አይተንፍሱ
ባኞ ውስጥ ኖሯል የሚንፈላሰሱ።
አይተንፍሱም ወጡ፣ ልጁ ብቻ ሞተ።
ዓለም ደህና ሰንብች በቃ ተከተተ።
ኬንዳው ተወጥሮ ወንበር ሲደረደር
ለካስ የተዋጠው የእንቅልፍ ኪኒን ነበር።
አቶ አዝብጤ ደግሞ ይህን በማስታወስ
ወይ ድፍረት ይላሉ እስከ ዛሬ ድረስ።
እስኪ እናንተ ደግሞ እንደሚስማማቸው
ከይቅርታ ጋራ ሙዚቃ ጋብዟቸው።
ታዲያስ አስቴር ስንት ናችሁ?
አለና የአባባል ጉዳይ ነው። ደርሳ አቂር አታውጣ።
እንደው እኔና አንቺ እሁድ በመጣ ቁጥር ልንለካከፍ።
መለካከፍ የሚለው ቃል ደስ አይለኝም።
በምን ልለውጠው?
ደስ አይለኝም አልኩ፣ ደስ አይለኝም።
ለአንቺ ደስ የሚሉሽን ቃላት መርጬ መናገር አለብኝ ማለት ነው።
እንደሱ ማለት አይደለም።
ምን ብልሽ ነው ደስ የሚልሽ?
ቀሉን ተወት አድርገውና የምትለውን ብለህ እንለያይ።
የምትለውን ብለህ አይባልም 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 አልኩሽ።
አዎ ይባላል ይባላል አልኩ ይባላል። ኦፋ ይህም በጠዋት ተነስቶ ሰው መነጀስ ነው።
ተናደድሽ?
አንተ አልተናደድክም?
እኔማ እናደዳለሁ እንጂ መች እናደዳለሁ? በእኔ ሳይሆን በሁለት ጓደኞች ላይ የደረሰውን ላጫውትሽ።
አያ ያልቅብህ፣ ቀጥል።
ሁለቱም ተቃራኒዎች ናቸው።
ማለት?
አንዱ ወፍራም፣ አንዱ ቀጭን፣ አንዱ በራ፣ ሌላው ሙሉ፣ አንዱ ያለ እድሜው የሸበተ፣ ሌላው ነጭ የሚባል ነገር የሌለበት፣ አንዱ አሽከርካሪ፣ ሌላው ከጎኑ ቁጭ ብሎ ወሬ ጠራቂ።
ሌላ? ሌላስ? ቀጥል። ዝርዝር ባታበዛና የሆነውን ብትናገር።
መኪናቸውን ከሆነ ቦታ አቁመው በእግራቸው ሲንሸራሸሩ ሁለት ቆነጃጅት ያገኛሉ።
እሺ።
አንዱ እንዳጫወተኝ
ቆንጆ ለልጃገረድ ነው ይላል ትልቁ አቶ ደስታ ተክለወልድ የአማርኛ መዝገበ ቃላት።
ቆንጆ ለወንድስ አይሆንም።
አይሆንም ይባላል እንደሳቸው አባባል።
ወደ ተነሳንበት ዓላማ እንመለስ። ያገኟቸውን ሁለት ቆነጃጅት ወዴት ነው የምትሄዱት ይሏቸዋል።
ወደፊታችን የሚል መልስ ሰጥተው እንደሆነ በጣም ጎበዞች ናቸው።
አልሰማሁም፣ አልጠየቅኩም።
እሺ ቀጥል።
ነገሩን ላሳጥረውና በመኪናይቱ ይዘዋቸው ይሄዳሉ።
በእጅ ወዴት?
ወደ ቤታቸው።
አቅጣጫ ላስለወጧቸው፣ ጋበዟቸው።
የት ይቀራል? መጋበዝ ነው።
መጨረሻው ናፈቀኝ።
በእርግጥ የሚናፍቅ ነው። አስቴር እቤታቸው አደረሷቸው።
ምን አረጓቸው? ጨዋዎች ናቸው።
አንድና ሁለት የለውም ለጨዋነታቸው።
አድራሻም አልተለዋወጡም።
የት ይቀራል?
እባክህ ንገረኝ መጨረሻውን።
መጨረሻውማ አብልተው አጠጥተው ወደሚሄዱበት ከሸኟቸው በኋላ አድራሻችሁን ብለው ይጠይቁና ታዲያማ አንዷ ነጭ ወረቀትና ብዕር አውጥታ ከጻፈች በኋላ በኪሶ የያዙት ብላ ትሰጠዋለች ለአንደኛው።
ታዲያስ?
ኪሱ ውስጥ እንደከተተ ሁለቱም ይወርዳሉ። ባለመኪናዎቹ ትንሽ ፈቀቅ እንዳሉ አንደኛው እስኪ የት ነው አሉ በላ አድራሻችን ቢለው ወረቀቱን ከኪሱ አውጥቶ ሲመለከት ምንም አልተጻፈም፣ ባዶ ወረቀት ነው።
ታዬ ንዴታቸው። ሴቶቹ አልተማሩም ማለት ነው።
ኧረ የእንግሊዝኛውን ቋንቋ ሲያነበንቡት ሌላ ነው አሉ።
ታዲያ ምክንያቱ ምንድን ነው?
ሴቶቹም የበሸቁበት ነገር ይኖራላ።
አይ አንተ በልተው ጠጥተው ወደሚፈልጉበት ተሸኝተው።
ዝርዝር ምን ያደርጋል አስቴር። ይህ በዚህ እንዳለ ይህ ደግሞ አንቺ የፈጠርሽው የአባባል ዘዬ ነው።
እሺ ይህ እንዲህ እንዳለ አንተ ካልክ ቀጥል
አሁን የምነግርሽ የቀድሞቹን ሁለት ሰዎች አይመለከትም።
ቀጥል። እሺ ዋና ቁም ነገሩ ነው።
አሽከርካሪውም ከጎን ቁጭ ያለውም ሁለቱም ትንሽ ሞቅ ብሏቸዋል።
ምን ጠጥተው?
አይመለከትሽም
መጠየቅ ነውር ነው።
አላልኩም።
እሺ አውራ።
መኪናቸውን አስነስተው ሲሄዱ
ግጭት ደረሰባቸው ልትለኝ ነው?
አይደለም፣ ኩርባ ሲዞሩ ማለቴ ጠመዝማዛ መንገድ የመኪናው በር በደንብ አልተዘጋ ኖሮ አንደኛው ሰውዬ ለካስ በሩ ተከፍቶ መንገድ ላይ ወድቆ ቀርቶ ኖሯል።
እህሳ ይገባኛል እባክህ። እንዴት ይሆናል?
እሱ በኋላ አድማጮች ይሆናል አይሆንም ብለው የሚነጋገሩበት ነው።
እሺ አያልቅበት።
ሰውየው ወድቆ ሲቀር አሽከርካሪ አላየም፣ አልሰማም።
በሩ ክፍት ሆኖስ የበራ አቅም ማለት ነው።
ትንሽ ራቅ እንዳለ ሌላ ኩርባ አጋጥሞት የተከፈተው የመኪና በር መልሶ የተዘጋ ይመስለኛል።
ወቸ ጉድ ጉድ እኮ ነው።
ካሰቡበት ቦታ ደርሶ ጓደኛውን ዞር ብሎ ሲመለከት አዎ መንገድ ላይ ቀርቶ ይሆናል ብሎ መቼም አያስብም።
የለም ታየኝ ድንጋጤው እና
እናማ ከበፊቱ አብሮኝ አልነበረም እንዴ ብሎ ራሱን ሳይጠራጠር ይቀራል።
ጨርሶ አእምሮን ስቷል ማለት ነው።
ኋላስ ግን አንዳንድ አሽከርካሪዎች ስንጠጣ ነው የበለጠ የሚታየን፣ ስንጠጣ ነው አስተካክለን የምንነዳው ይላሉ።
በል ይህን የተሳሳተ መልእክትን ተወት አድርግና ቁም ነገሩን አጫውተኝ።
የሚሉትን ነው።
ይልቅ ቁም ነገሩን
በኋላ አሽከርካሪው አብሮኝ ከመኪናይቱ ላይ ሲሳፈር አይቻለሁ። ደግሞም ሲያወራኝ ሲያጫውተኝ ነበር አዎ ወደ መጣበት ሲመለስ
እያለ እየተጠራጠረ ሰውየውን ወንዝ ውስጥ ተንከባሎ አገኘ።
ኧረ እሱስ ተርፏል።
እህ ምን ሆነ? ተገናኙ?
መገናኘታቸውን ማየት ይቀራል።
በደህና?
አዎ።
ለመሆኑ ቀን ነው ማታ ይህ ድራማ የተፈጸመው?
ማታ ነው፣ ግን አስፋልት ላይ ነው፣ መብራትም ነበር።
ምን ሲያደርግ አገኘው ሰውየውን?
እሱማ እየተገረመ ከመኪና በመውደቁ ከመኪናው ወጥቶ ሲወድቅ ከኪሱ ውስጥ የወደቁትን ብሮች፣ ሳንቲሞች፣ ማስታወሻዎች ሲለቃቅም ነዋ።
ምንም ጉዳት አልደረሰበት?
ትንሽ መላላጡን ማየት ይቀራል።
ይሄም የቀድሞዎቹ ሰዎች ተጨማሪ ታሪክ ሳይሆን ይቀራል።
እኔ አልወጣኝም።